በዛም ገባሽ? Yeah፣ እንደገና ደግሞ መሰደቡንና ምናምን እንደ እንትን የምትይዘው ከዛ በፊትም ጆከር ሰደበ ልጄ እንደንቆሮ ነው ምናምን አለ ነው አለ የምትለው። ልዕልቴ አለች ብላ ነበር። ምን ነው ያን ያላለቀሰች? ከፍየሏ በላይ ነበር ጩኸቷ ራሱ የነበረው። አምስት ቲክቶክ ስለተዘጋባት በተከታታይ ትንፋሽ ስላልሰጧት ሆድ ብሷት ነው ሰበብ ያደረገችው እንጂማ ያ ቀይ መስመሯ ቢሆን ኖሮ ልዕልቲ እኛ እንኳን ያልሰማነውን ነገር ራሷ ደግማ አትለውም ነበር። ገብቶሻል? That's it። ለምን ህልውናቸው ሚዲያ ከሆነ እኔ እኮ እስልምና ወይም ደግሞ ኦርቶዶክስን ቀይሬ ኢሉሚናቲ ይሆናለሁ ያለች ናት እኮ። ገብቶሻል? Yeah guys፣ ወዲያውኑ ሻምፓኝ ሲያደርጉላት gift ሲልኩላት እንቧ ታበሰ።
Yeah፣ እኔ ወደ point ኤ ሲሄድ ተስፋ
የ reason አይደለም፣ ጆከር ወንድሜ ነው በጣም ነው የምወደው ብላ ስታስገባ ነበር። እኔ ስለ ዘር ቤቴ አይወራ የሚባል ጊዜ ሌሎቹን ዘረኞች ናቸው አናስገባም ትላለች። ጆከር ለማንም ዘረኛ ይሁን ለማንም ይሁን ዘረኛ አልነበረም አልነበረም። ኦሮሞን ኦሮሞ ብሎ ራሱ ይጠራል ተጠይፎ። That's it። ልክ ዳልቻ ቆማጣ ብሎ መጥራት እንደሚቀና ሁላ እሱም ጋላ ብሎ ነበር የሚጠራው። ገባችሁ? Yeah፣ ሁለቱም አንድ ነበሩ። ለምንድን ነው አሁን ልጄን እንደዛ ብሎ ምናምን? የማንም ልጅ ከማንም አይበልጥም። የስንቱ ልጆች ናቸው እየተቀጠፉ ጉድጓድ ውስጥ የገቡት። ገባሽ? እንደዚህ አይነት ድራማ አትሰራም እቺ ብጥቅጣቂያ ልቃሚ ንፍጣ። ልጇም ምናምን ነገር ጆከር ስለ case መናገር ያውቃል። የሆነች ሴት ባሏ ዘይት አልገዛላት አለ። በዚህ ጉዳይ ላይ ምን ሀሳብ ትሰጣለች ስለው ዘይቱን 2 ሊትር ግዢ ምናምን ይላታል። አሁን እሱ እንደዚህ አይነት ሀሳብ መስጠት ይችላል። ጆከር አሁን ባህሪው ለእንደዚህ ነገር የሚመች ነው። አታየውም አትሉኝም መቼም ካላየችው እነ ልዕልቲን የት አባታቸውን ያየቻቸው?
ሄልዬ፣ እኔ አንድ ተናገር ልጣ Yeah።
No reason። ይሄ ማለት አያገባኝም ነው። ልጅ ላይ አሁን እንትን ያደረገችው አንድ መጀመሪያም ስለምትፈራው ተገላገልኩ ነው ጆከር አለመግባቱን። ሁለት ደግሞ ጥሩ አካውንቷን ደግሞ ሰዎች ሪፖርት ማድረግ gap ያደረጉበት ሰዓት ነው። ለዛ ያንን ግርግር ነው የተጠቀመችበት። She use ያንን ግርግር፣ ግርግር ለሌባ ይመቻል። ያንን ግርግር ነው የተጠቀመችው። ሚዲያ ላይ እናውቃለን። የሞተ ዘመዶቻቸውን ያመጣሉ። ያሳዝናል፣ አንጀቴን በላ የእናቴን ሙት ዓመት ይለዋል ይመጣና፣ ያኛው ደግሞ ልጄ እንደዚህ ታማብኝ ምናምን ይላል። ስሙ ሲጎድፍ የሚያነሳው በዚህ ነው። ለምን ኢትዮጵያዊ ልጄ ሞተ ምናምን እናት ምናምን ሲል ይረሳዋል የበደልከውን በደል። ያንን advantage ነው የሚጠቀመው። ኮሶን አይታችኋታል። ለእናቴ ዘንድሮ አበባ አምጥቼ መጣሁ፣ ሻማ አጥፍቼላት መጣሁ ትልሃለች። ትመጣና ልክ ረብሻው ሲሆን ትመጣና ደግሞ ልጄን ሰደቡብኝ ትላለች። የሰው ሰው እንኳን ወልዶ አይደለም እንዳይወልድ ስትራገም የምትውለው ልጅ ማለት ነው።
እሷ እኮ ሲጀመር ማለት ነው
ስለሰደባችሁ እኔ አንድ አማራ ብገልስ ብላ ለስድብ የአማራን ነፍስ ለማካካሻ የምታወራ ሴትዮ መታ ለንግድ ትጠቀምበታለች። ከዛ አይዞሽ ምናምን የሚል አሰባል። We are like ስፔሽ ያ ልብ ነው ያለን። በነገራችን yeah፣ ገባችሁ? ሰው ንቀህ አንተን ቁጭ ብዬ ነው ያልሰማህ። በተለይ sensitive issue ላይ እንደዚህ ሰው አክብሮ ቁጭ ብሎ የሚሰማ ሳል ላይ ካላገጠ አንተ no sense ነህ። No more respect። Yeah፣ ቀጥሉ።
Yeah፣ እኔ የታዘብኩት ነገር በተስፋዬ በኩል ነው የምነግርሽ እና እሱ point እያስጣላት አሪፍ እየሄደ እያለ ሀቢባ guys በጣም ብልጥ፣ በሰው መጠቀም የምትፈልግ ሴትዮ መሲ ለምን ትታት ሄደች? በፕላን እና አካሄዷ በጣም smart በሆነ መንገድ ነው የምትሄደው። ገባሽ? እና ምን አለችው? አብረን በልተን አብረን ጠጥተን I know ተስፋዬ ዱባይ ቤቷ ሄዷል። አያችሁ፣ አቢባ የምታበላውን ሁሉ ትሰራበታለች። ባራዳ ቋንቋ ተፋታይ ነው። ገባሽ? ከዛን እያየነው ተስፋዬን እያየነው ተለሳለሰ። እኔ ሚኪ ወንድሜ ነው፣ እኔ ሚኪ ምናምን። በነገራችን ላይ ሌባ ዘር የለውም። ገባችሁ?
ብዙ ሰዎች ተጎድተዋል። ተደራጅተው ነው የሚሰሩት። ሚኪ እንደው የሚመስለኝ ራሱን አጋፍጧል። አብረው ነው የበሉት፣ አብረው ነው የበሉት። ባለፈው ቲጂ like እንደ ሚኪ ነው case ኡ አይደለ? ሀቢባ ምንድን ነው ያለችው? እኔ ሀብታም አልረዳም። እንደውም እኮ ቲጂ ሀብት የላትም ነው የተባለው። ይሄ ልጅ ግን የራሱ ህዝቡን ምጭጭ አድርጎ ሲዘርፍ እንጂ ሲሰጥ አላየውም። እኔ ሚኪ በደንብ አድርጎ ራሱን በደንብ እንትን ያለ ሰው ነው። ስለዚህ እሱም ሽጦ ይክፈል። That's it። የትኛውን ብሔር ውስጥ መደበቅ አይችሉም። በእውነት ነው የምነግርሽ፣ ህዝቡ በቅቶታል። አዳሜ ተደራጅታ መሰረት ባለስልክ ቤቷ ሁለት ልጆች ምስኪኖች ስለቆሙ አይደል ፎቶ አንስታ የላከችው? የልጅቷን ፀጉር ቤት አያውቁትም። እንዴት ዱባይ ሆነው እንዴት አላነሱትም ፎቶ? እንዴት አልሄዱ? መኪና ይዘው አይደል እንዴ ሌሊት የሚሄዱት? የነሱ ሲሆን እናስይዛለን፣ የነሱ ሲሆን ህገወጥ ነው መያዝ አለበት፣ ብዙ ብዙ ነገር ይላል። የነሱ ህዝብ ደግሞ ከህዝብ አትበልጭም፣ ከህዝብ አይበልጡም። በቃ አሁን game over over ሆኗል ሁሉ ነገር። እና guys እዛ ቤት እየተቀመጣችሁ አብሶ ደግሞ የማዳም ቅመሞች please፣ እኔ ይቅርታ አድርጉልኝ፣ ሀቢባን ተከትሎ tap tap የሚያደርግ ቤተሰቡን የማይወድ ለቤተሰቡ respect የሌለው because አይምሮሽን ነው የምታደነዝዥው። ጊዜ የለሽም ቤተሰብሽን የምትጠይቂበት፣ ስልክሽን ስትደበድቢ ነው የምትዩ። እና አንዳንድ ጊዜ በቃ እኔ አሁን ተጋልጠዋል። በቃ አሁን ከህዝብ ሊያመልጡ አይችሉም። ማንም ለሱ የሚያዋጣ ካለ ያ ደደብ ነው። እኛን ግን አይሸውዱንም። እኔ እንጃ፣ እኛ በቅቶናል በእውነት የዱባይ ድራማ በዛ።
አዋጡ አይደል እንደ ዜዶ የምትባለው 50,000 ሰጠች አይደል እንዴ?
ጆካ ነው እሱ ማስጀመሪያ እኮ ነው።
ነበረ።
ከየት አምጥታ ነው እሷ የምትሰጠው?
ሰጠች እኮ 50,000።
ሁለተኛ ሄሉ ምን መሰለሽ፣ ጆከርን ተጠቅማበታለች። መጀመሪያ ለመሰብሰቢያ አማራውን አረብ ሀገር ሴቶች ያሉትን ለመሰብሰቢያ ካያችሁ እኮ እየሳመ ነበር የሚሰጣት gift ሲሰጣት፣ ኧረ ተው ወይኔ አባቴ እያለች። ለምን መሰላችሁ? መጀመሪያ system ነው እሷ የምትሰራው። ተጠቀመች፣ አሳደገች። ሁለት ደግሞ አማራውን እሱ ሌሎቹን ሲሳደብ አሉ አረብ ሀገር አማራዎች፣ እነሱ ወደ እሷ ይመጣሉ፣ ወደ እሷ ይገባሉ፣ እሷ እንትኖች ውስጥ ይገባሉ። ከዛ ፍቅር ነበረች። ከዛ በኋላ ነገሮች ሲመጣ ከእሱ ጋር ስትጣላ እነሱ ልክ እነሱ ጋር አባል ይሄ member ስታደርጋቸው የእሷን ምስል ምናምን ያደርጋሉ። ካያችሁ comment ራሱ ሲጽፉ እነሱ የጻፉበትን ብቻ ነው የምታነበው። እነሱ member ናቸው። በየቦታው እዚህም መተው የምታዩቸው የነሱ የእሷ ናቸው። እና በጣም ተደራጅታለች። ሁለት ደግሞ ከተስፋዬ ጋር ያው በቃ ምንም የሚያውቀው ጉዳይ የለም መጀመሪያ ተስፋዬ ይሄን ነገር ስለዚህ ተናዷል። እንዴት አይደርሰኝም ብሎ ንዴት ነበረ። ሁለት ያንን ሀሳብ ካመጣ በኋላ ሲያወያይ መጥቶ ሲጠይቃት አፋጥጣት። መጀመሪያ እንዴት መች ነው የላክሽው? ለቅልቦች ነው ወይ? ቅልቦች ደግሞ መጥቶ ሲጠይቅ አልደረሰኝም ብሏል። ለምንድን ነው ሲባል ከዛ በኋላ እሱ ድጋሚ መጣ። ቅልቦች ሲመጣ ምን አለ? አይ ልካልኝ አሁን ነው ያየሁት አለ። የዛሬ እንግዲህ አስበው 4 ወር የተላከ አሁን ነው ያየሁት። እንዴት አሁን አየው? ወደኋላ ተመልሶ በጣም ብዙ ስራ ነው እና የተገናኘ ነገር አለ። እሷም ደግሞ የምታውቀው ነገር አለ በትክክል። እንዴ እንዴት ነው የፀጉር ዕቃ በአንድ ቀን የሚሸጠው? ፀጉር ቤቷን ሄደው አይተው እንዴት ነው ወዲያው በምን ሂሳብ ነው የሚሰጠው? ልጆቹ እዛው ባሉበት እንዴት ይሸጣል? ልጆቹ አውቁ ሲሸጥ ከነ ልጆቹ ነው ከነ እቃው ነው የተሸጠው ተባለ እኮ አይደለ? እና እቃውን የሚገዛው ሰውዬ አይናገርም። ደሞዝ አልተሰጣቸውም። ደሞዝ አትከፍልም። በምንድን ነው? በነፃ ታመጣቸውና ወጪያቸውን ነው። ከዛ በኋላ ትከፍላላችሁ እያለች ገንዘብ ትሰጠናለች ምናምን ታበላናለች ይላሉ። እና ፀጉር የሚገዛው ሰውዬ አያውቅም። እነሱ አያውቁ ሲሸጥ በቃ በይበስ እንደውም እኔ የሚመስለኝ ልጅቷ ከዛ ራሱ አልወጣችም። ዝም ብላ በቀስ ብላ ትሄዳለች። እዛው ነው ያለችው። በቃ አውቃ ነው ይሄ ሁሉ ስትዘርፍ የነበረው ማለት ነው። ስለዚህ የተደባበቀ ነገር አለ። ዞሮ ዞሮ አሁን ሚዲያውም ሁሉም እያወራ ስለሆነ አርፋ ትቀመጣለች። ጂጂም እኮ እንደዛ ስፈነጠዝ እንደዛ ስዘላል ነበር። እንትናስ ያቺ ኮሶስ ስዘላል ነበረ። አሁን ተረጋጋች። ምን ሆነች? ረጋ አለች። አሁን አጀንዳ አትሰጥም። ስለ እሷ የሚወራው የለም። አሁን ይኸው እርስ በርስ እያፋጠጡ ነው። በፊት እኮ እነሱ ምን አሉ ነው አይደለ? አሁን ግን ምንድን ነው ማን አለ ይሄ እዚህ ቤት ሲነሳ እንዴ ያነሳችብን ነው የሚሉት ተከታትለው። ስለዚህ ምንም አያመጡም። ስለዚህ ሁላችሁም ሀሳብ ካላችሁ የተጎዳ ሰው የተጨበረበራችሁ ካላችሁ መረጃ ነው የሚያስፈልገው።
ኤሊ ከነ ሴቶቹን የተሸጡት ነው ያለው ልጅ ነው ወይ ጆ?
Mute ነሽ ሄሉ።
ሄሉ mute ነሽ። አዎ mute ነሽ።
ሞጣ የኛ ሞጣ ከሆነ ግባ ሞጣዬ። ግን ከነ ፀጉር ቤቱ ከነ ሴቱ ተሸጠ የምትለው አርሴናል ክለብ አደረከው እኮ ትዝውር አስፈረምካቸው። አልገባኝም።
አይደለም ያሉት እኮ ነው ሚኪ ያለው ፀጉር ቤቱን ከነቃው ነው የሸጠችው ተባለ። ከነቃው ነው ሸጣ ሄደችው። ስናጣራ ሄደን ስንጣራ አለች። ከዛ ልጆቹ ማያውቁም መሸጡንም ማያውቁም ልጆቹ ግን ሸጠዋለች በላዮች ላይ እኮ ነው ያለው ሚኪ። እነሱ ሲሄዱ ከነቃው ነው የተሸጠ።
መጥቶ የሚነግርን አንድ የሚዲያ ሰው በካሜራ የሚያምኑ በካሜራ የሚተማመኑ ሰዎች እዛ ቁጭ ብሎ ሄዶ አንድ ሰው እንኳን surprise ሆኖ መሸጡን እንኳን አይምሮ ሳያምን ቀርቶ ንብረቱ ነው እኮ እዛ ጋር ያለው። አንድ ሰው አይቀርጽም። አንድ ሰው ፋሲካ እዛ ጎዳና ተዳዳሪ ነበር የምትሆነው፣ እዛ ጋር ነበር የምታድረው። $500 እንደዛ ስታለቅስ የነበረችው መኖሪያ ፍቃድ አታ ማለት 48 46,000 ድራም አታ ተኝቼ ስነሳ scroll ሳደርግ እኔን ተናገራችሁኝ ብላ እኛ ላይ እቺ ፈርሳም።
ትክክል። እነሱ ሊሰበስቡ ነበር እኮ። ከዛ በኋላ ተጣደፈ። ምን ነው ሲባል በቃ እኛ ነው የምንከፍለው ለብቻችን አለ። እሱም ቢሆን እኮ ማለት ነው እናንተ ካልገባችሁ አንድ ቪዲዮ ሰርቶ ነበረ በፊት ቆይቷል። መኪና አለኝ፣ ቤት አለኝ። ከዛ ደግሞ እኔ አማራ በመሆን በመፈጠሬ በጣም እድለኛ ነኝ ያለው አለ። ያለ ምን አለው? ምን ሊሰራ ነው? ቅድም አንቺ እንዳልሽው ከማላ ያስመጣ ነው። ልጆችን ወዴት ሊልክ ነው? አማሮቹን ምኖቹን ሊልክ ነው ማለት ነው። ወደዛ ያኔ ሁሉ ነገር እኮ የተገናኘ ነው፣ የተያያዘ እኮ ነው። ያ ማለት እኮ መተው አማሮቹ መተው ወደ ውጪ ምናምን እንልካለን የሚለውን ጨዋታ እኮ ለማሳለጥ እኮ ነው የተናገረው። ሰው ዝም ብሎ ከመሬት እኮ አያወራም ወጥቶ ሚዲያ ላይ ከጀርባ የሆነ ነገር ሲኖር ወይ የሆነ ነገር ሊያሳካ የፈለገው ነገር ሲኖር በዘርም ይሁን በምን እኮ የሚሸጉጡት እኮ እንደዚህ ነው እኮ። በቃ የሆነ ነገር ሲፈልግ ከሆነ ሰው ያንን ይናገራል። ለዛ ነው የተናገረው።
ሞጣን አስገቢው። አላከማ አላከም guest ልኬለት ነበር። እሱ ከሆነ ነው I don't know። ግቡ ቀጥሎ guys እስር እኮ አስገቢው አስገቢው ስላሉ
በቃ ከገባልሽ ሄሉ የኔ ቦታ ለቅልሻለሁ። እና ሄሉ ትላንት ደግሞ ተጀምሮ
ሞጣ ራሱ ነው እንትኑም ራሱ ነው ሞጣ ራሱ ነው።
እስኪ ተራስጡን ስማ
ሞጣ guest ላካ ላስገብ ሞጣ
እና ሄሉዬ መረጃ አይናቅም ይባላል። ማለት ትላንት ጀምሮ የሆነ የሆነ ቤት ሁሉ ምንድነው ልትለቅ ነው ምናምን የሚባል ነገር አለና
ማን ነው የሚለቀው?
ጉቺ ደግሞ ማለት ትላንት የሆነ ምልክት ሰጥታ ነበር ማለት ነው። ግን እሷ ስም አልጠራችም ምናምን ሀቢባ ሀገር የመቀየር እንትን እና ትላንት ተጀምሮ አንቺ ቤትም አይተሽ ከሆነ ቅድም ጀምሮ comment አለ ማርያም ነው የምልሽ። የሆነ ቤት ትላንት ተጀምሮ ኧረ ድምፁ እንደዚህ እንደዚህ ልትለቅ ነው ምናምን እቃ እያስተካከለች ነው ምናምን ይባላል። ግን ወደዛ ነው ሁሉም እንትን ምንድነው ቀልቡን የሰበሰበው አጀንዳው ላይ ስለሆነ ልብ አላላቸውም ማለት ነው። ያው መረጃ አይናቅም ልልሽ ነው።
No, አይ ቆይታለች ተናግራለች ሄሉ።
ያኔ ከዱባይ ወደዚያ አሁን ያለችበት ቀጠር ነው ጂኒ ያለችበት ስትቀየር ጸጥ ያለ game ከሚኪ ጋር እንድትጫወት ተደረገና እሷ እንድታሸንፍ አደረኩኝ። ያው move ስለምታረግ ተብሎ የተነገረ መቼ ነው? Move ካረገች በኋላ።
አይ አሁንም እንደዛ እየሆነ ነው። ጉቺ ትላንት ስም አልጠራችም፣ ዳር ዳር ስታውራ ነበር። ግን ህዝቡ
አሁን ተናግራለች። ካናዳ ልትሄድ ነው። ችግር
እኮ በቃ ብሩንም ለዚህ ነው የሰበሰቡት ከህዝቡ የቀሙት። ሲጀምር በቃ ምንም ድራማ አስፈልግም
የለውም ብለሽ አቀለልሽው። ታዲያ በእኛ ብር ነው እንደምትሄደው? በቃ በግልጽ አትለምንም እንዴ?
አባባል ያልገባሽም መናገሩን ተናግራ ሁሉም ያውቃሉ ልልሽ ነው። ካናዳ
ማንም አያውቅም።
ወስደው ብሩ ወስደው ስንቱን የአማራ ወጣት ከዛ ተንከራቶ እመጣለሁ ብሎ እዚህ ስደተኛ አድርገውት በሱ ነው እንደምትወጣው።
ይኸውልሽ በቀደም አሁን እነሱ በትክክል ከተናገሩ እኮ ይሄ የመጀመሪያ ቀን መጥተው
መኪና ያለው ሰው አንረዳም አላለችም እንዴ? አሁን እንርዳው ብላ የምትቆመው ለሚኪ እቺ ልጋጋ።
ስሚኝ፣ ይኸውልሽ ስሚኝ፣ አሁን የበቀደም ትክክለኛውን የመጀመሪያ መጥተው ልጆቹ ተወሰደብን ተወሰደብን ሲሉ መታ የተናገረች ልጅ ነበረች። ስጪ ብሎኛል፣ ግቢ ብሎኛል፣ ራሱ ስጪ ካለኝ በኋላ ነው መልሶ ብላ በ20 በ21 ስትል ግቢና ስሚው ራስሽ በጣም ስትከራከራት ነበር ልጅቷን። በ21 ስጪ ብሎኛል እሱ 100,000 ማስገባት ትችያለሽ ወይ ብሎኛል እና በ20 ላስገባ ብዬ ስትል በ21 እኮ እሱ እኮ ስጪ አይደለም ያለሽ ትችያለሽ ወይ ነው ያለሽ ብላ ትላታለች። ስጪ ምን ማለት ነው? ትችያለሽ ወይ ማለትም ስጪ ማለትም እኮ ያው ነው።
100,000 ትችያለሽ ወይ ብሎ እኮ ጠይቋታል ልጅቷን። አዎ አቅሙ አለኝ አለችው። Okay group ኡ ላይ ላስገባሽ ማለት ክፈይ ማለት ነው። ግን ክፈይ የሚባል ቃል አልወጣውም እየተባለች ነው የነበረችው
በቃ ዞሮ ዞሮ ብራቸውን ለራሳቸው ነው ያደረጉት። ይሄ ምንም ድራማ እንትኑ ተሸጠ፣ ሴቲቱ ዘረፈች ማለቱ አያስፈልጋቸው።
እዛ ጋ አሁን ያለ ሰው ቤቱን መሸጥ አለመሸጡን ለምን አያረጋግጥም?
Yeah፣ አይ እነሱ ራሱ ገባሽ አልተስማሙም። ሀቢባ ቤት አልተሸጠም ይላሉ። ተስፍሽ ቤት
ነው ውስጥ ያሉ ልጆች ይኸውልሽ።
ማርማር፣ አንቺ እንደምታውቂያት ሀቢባን በጣም እስተ ጉድጓድ ድረስ ገብታ ነገር የምታጣራ፣ በመረጃ የምታወራ ናት አይደል?
አውቃለሁ።
Okay፣ እንደዛ ከሆነች ስሟ እየተጠራበት ያለውን ነገር ለምንድን ነው እራሷ የማትልከው? ለምን?
እኮ ምልሽ እኮ አሁን ያልገባኝ ነገር አሁን እሷ ምን አለች መሰለሽ? እኔ ማሂን አላቃትም። ማሂ የፀጉር ቤት የማውቀው ሎጎዋን ነው፣ በመልክ አላቃትም።
ሆነም ቀረም አሁን ሌባ መሆኗን አወቀች አይደል?
ሌባ መሆኗን አወቀች።
ፀጉር ቤቷ እዛው ዱባይ መሆኑን ተነገረ አይደል? ፀጉር ቤቱ ቤቷንም ተነገረ አይደል? ምንድን ነው የስንቱ ምግብ ቤት እየገባችሁ ሂዱ ብላ ስታስገባ አልነበረም? ያ ሰውዬ መታሰሩን እንኳን እና እንደተጠረዘ እንኳን ጸጥ ጸጥ ነው የተባለው። ምክንያቱም ጥቅም የለውም። ከዛ በኋላ ልጁ
እራሱ እሷን ብር ተወሰደ የሚለው ሄሉ እዛ ዱባይ አይደል ያለው?
ለምን አይሄድ?
እኮ እሱን እኮ ነው የምልሽ። ሚኪ ራሱ ለምን አይሄድም?
ያ
እዛ አይደል ያለው?
ድራማ ስለሆነ ነው ሄሉ።
የተበሳበሰ የተግማማ ነገርን ይዛ እንርዳው፣ ከጎኑ እንቁም፣ 1.2 ሚሊዮን በዚህ ቅስፈት ኬት ያመጣል ትለናለች ለኛ።
እኮ እሱን ነው ተሰረኩኝ፣ ሴትዮዋ እንዳጭበረበረችኝ ሳቅ ትኬት ቆርጬ ዱባይ ሄድኩኝ ካለ ፀጉር ቤቱን ለምንድን ነው ፎቶ አንስቶ የማያመጣው ነው እኔ ጥያቄ።
ምክንያቱም በዱባይ ህግ ስለማይቻል ነው የኔ ቆንጆ፣ አይቻልም በዱባይ ህግ።
እስከሚያገኝ ማዘዝ ያለበት ፀጉር ቤት ውስጥ ቁጭ ብሎ ለምን ነው ፎቶ የሚያነሳው? ገብቶ ነው እንጂ መቀመጥ ያለበት።
እንግዲህ ሄጃለሁ አለ።
አይቻልም።
ከሄደ ግን አልደረሰም።
ሄሉ እዚህ ሀገር አይቻልም። እዚህ ሀገር እኮ እንደዛ አይቻልም።
የሆነባት 2 ኪሎ ሽንኩርትና 3 ኪሎ በርበሬ ሱቋ ውስጥ የምትሸጥ ሴትዮ እውነት 45,000 ድራም ተበልታ ተኝታ ተነሳች ነው የምትይ?
ለዛውም ከሰው የተበደረችው፣ ከሰው ለቃቅሜ ነው የሰጠሁት አለች። እሷ ግን ይሄ ሁሉ ብር ካላት በሰው ልመና ID ዋ እንዴት ተሰራ? 46,000 ድርሃም ማለት በኢትዮጵያ ሲመታ በጣም ብዙ ብር ነው።
2 ሚሊዮን ምናምን ብር።
ይሄ ካላት የሆነ case አለ ማለት ነው። የሆነ chain አለ ማለት ነው። ከባድ ነገር ደግሞ ሁሉም የሚሏት እሷ ደግ ናት፣ እሷ ጨዋ ናት፣ ዘራፊዋን ማለት ነው። በጣም ሩህሩህ ናት፣ በጣም ደግ ናት፣ እንደዚህ አትልም፣ አትመስልም፣ እንደዚህ እንደዚህ ይሄ ሁሉ የተባለላት ሴት ናት። እንግዲህ ከዛሬ 3 ዓመት 4 ዓመት በፊት በአማራ በፋኖ ጦርነት ጊዜ ጎንደር ድረስ ገብታ ከነዛ ሁሉ ሰዎች ከአንድ ቤተሰብ ሄሉ የአራት ሰው 2 ሚሊዮን ብር ነው የወሰደችው። ሰውየው ሲያወራ 2 ሚሊዮን ብር ከአንድ ቤተሰብ ብቻ።
ከ100 ልጆች የጎንደር ወጣቶች ላይ ብር ተቀብሏል። አሁን ገና ለገና ውጭ እንሄዳለን ብለው አዲስ አበባ ጎዳና ላይ ነው ያሉት አይደል?
አዎ፣ አዲስ አበባ ነው ያሉት። ልጆቻቸውን ትምህርት ቤት እንዳታስገቡ ብለዋቸው ልጆቹ ትምህርት ከፈቱ አንድ አመታቸው ነው። ትምህርት ቤት አልገቡም።
ጎዳና ተዳዳሪ እንደዚህ ከዛን ይተፋበታል፣ በዳልቻ ይተፋባቸዋል ጎዳና ላይ እዛ መጥቶ።
የእኔ ጥያቄ ለምንድን ነው ያን አካባቢ ብቻ ማጥቃት የተፈለገው? ሚኪ ልጅቷ ለምንድን ነው
መደረግ አለበት? አማራ ክልል ወጣት አልባ ከዛን
ወጣቱ በቃ ሀገሩ ላይ ጦርነት ነው ያለው፣ ማምለጥ ነው የፈለገው።
Sorry ቆይማ፣ የሚኪ መቼ ነው የተጀመረው? August አንድ ወር ከምናምኑ አይደል እንደ የሚኪ ፕሮግራም ከተጀመረ?
እኔ እያወራሁ ያለሁት ከዛ በፊት እሷ ሴቲቷ ተስፋዬ ሐረርጌ ይዤው ነበር ይሄን case ብሏል። የዛሬ 3 ዓመት ግን ሴትይቷ ሆስተስ ነኝ ምናምን ነኝ እያለች ነው ከሰው ጋር የምትተዋወቀው አሉ። እዚህ ሀገርም ከመጣች በኋላ፣ እዚህ ኢማራትም ከመጣች በኋላ ሆስተስ ቤት ያከራያት ሰውዬ ቀርቦ ነበረ። የተዋወቀችኝ ሆስተስ ነኝ ብላ ነው አለ። አምስት ልጆች አሏት ሴትዮ፣ ቤት አከራይቷታል። እኔ ከፈለጋችሁ የዘመዶቿን መረጃ ሰጣችኋለሁ ይላል። ይሄ ምንድን ነው ጥቅሙ? ሴትይቷን ማትያዝ ከሆነ አሁን ታሜም ይዞታል case ኡን። ዛሬ አራት ሰዎች፣ ዛሬ ሰኞ ነው፣ አራት ሰዎች ተገኝተዋል እሷ የሚከሱ፣ ግን እስካሁን ድረስ ወጥተው ምን እንደተደረገ ምንም መረጃ አልሰጡንም። ታያለሽ ይሉ እንደዚሁ ተጯጩሆ ተዘጋግቶ፣ ምክንያቱም ትልልቅ ቲክቶከሮች ስላሉበት እዚህ case ላይ ተጯጩሆ ይዘጋል፣ ይሄ ፋይል ይዘጋል። ማንም ምንም ሳይደረግ ሴትይቷን በጤና ኖራ እነዚህም በጤና ኖረው ተጯጩሆ ተሰዳድቦ አንዴ በዘር በምን አድርገውት ይሄ case ይዘጋል። አንዴ ሀቢባን እንትን እያደረጉ፣ አንዴ ሚኪን አጀንዳ እያደረጉ፣ አንዴ ጆከርን አጀንዳ እየተደረገ ይሄ case ይረሳል። እንደ ማንኛውም case እንደተረሳው፣ የሄቨን case እንደተረሳው፣ የማናት የኦሮሞ ሙዚቀኛው ገደላት የተባለችው ልጅ እንደተረሳው፣ የሁሉም እንደተረሳው ይሄን case ይረሳል። እኛ የምንፈልገው ህግ እንዲይዘው ነው፣ መንግስት እንዲይዘው ነው። ምክንያቱም የህገ ወጥ የሰዎች ዝውውር ነው። ህፃናቶች ሳይቀር ከትምህርት ገበታቸው ተስተጓጉለዋል። አረብ ሀገር ቢመጡ ሊመጡ እንኳን ቢመጡ እዚህም በረሃ ነበር የሚቀበላቸው ሰው፣ የሚቀበላቸው ሰው አልነበረም። በህገ ወጥ መንገድ ነበር ልታመጣቸው የነበረውና ልትበትናቸው የነበረው። ይሄ ሁሉ ተደርጎ እንደዚቹ በቃ ቲክቶክ ላይ ተጯጩሆ ይሄም case ይረሳል። ሀቢባ ቤት ልትቀይር ነው፣ ሀቢባ ካናዳ ለምን እንጦሮጦስ አገባም? እዛ ጋር ያሉ ልጆች ነው እኛ ድምፅ ለመሆን መሆን ያለብን። እነዚህማ በልተው ወዛቸው በግንባራቸው የተንጨፈጨፈ ነው። እነዛ ግን አንጀታቸውን አስረው በሬ ሽጠው ቤት ሽጠው ከቤተሰብ ጋር አሁን በቀደም ልጁ የጎንደሩ ልጅ ሲናገር ሄዱ አንዱ ቤተሰብ እኔ ለምሳሌ እኔን ስጠይቀኝ ሰው አሜሪካ መሄድ ትፈልጊያለሽ ወይ ብላኝ እኔ አክስቴን አንቺ መሄድ ትፈልጊያለሽ ወይ ብዬ ያስገባኋት ያቺ አክስቴ ከነባሏ እኔን ልገለኝ ትመጣለች። ለምን እኔ ነኝ እንደዚህ ጦስ ውስጥ የከተትኳት? ቤተሰብ ለቤተሰብ ሁሉ ለመገዳደል ነው እየተፈላለጉ ያሉት በዚህ case ማለት ነው። ገብቶሻል? ግማሾቹ አዲስ አበባ መጥተው ኪራይ፣ አንዱ ሰውዬ የ300,000 ብር የ NGO ደሞዝተኛ ነበረ ትቶ አሁን አዲስ አበባ ጎዳና ላይ ነው ያለው። ይሄ ሁሉ ነገር እኛ ድምጽ መሆን ያለብን ለእነዚህ ነው እንጂ እነዚህማ በቃ በልተዋል። ሚኪም እኮ ራሱን እያጸዳ ነው። አንዴ በብሔር ውስጥ ይወሸቃል፣ አንዴ በሆነ ነገር ውስጥ ይወሸቃል። አንተ በቃ ተው፣ አንተ ታሳዝናለህ፣ አንተ የዋህ ነህ። በየዋህነት no የዋህ ሰው የት ሀገር ነው ሶስት መኪናና ሁለት ቤት በአዲስ አበባ ከተማ ውስጥ ሊኖረው የሚችለው?
የሚ ሴትዮዋ አካባቢዋ የት ነው?
አንድ gamer ጎንደሬ ናት። ችግር ሲደርስባት ጎንደር ድረስ ሄዳ ነው ቤተሰቦቿ ጋር ሄዳ የተደበቀችው።
በቃ እዛ ቤተሰቦቿ አሉ አይደለ? ይኸውልሽ ቤተሰቦቿን መያዝ አለቀ። ከዛ ወልዳም ይሁን ፈልጣ ታመጣታለች።
እርዳታ ላይ እንደዚህ እንትን ኧረ ግን ጎንደር
ሄሉ ስሚኝማ፣ ይኸውልሽ አሁን እሷ የሊቢያ መንገደኞች፣ ቆይ ስሚኝ፣ ሊቢያ ያሉ ልጆች ህገወጥ ስለሆኑ ገንዘብ አንረዳም ይባላል አይደለ? አሁን እነዚህ ልጆች በህገ ወጥ ነበር ሴትዮዋ ልታመጣቸው የነበረው አይደል? የእነዚህ ልጆች ብር ተበላ። ሚኪ ራሱ ህገወጥ አይደለ? ሚኪ የሚረዳው አሁን
ሄሉ እኛ
እሱ ዙሪያ እየተካሄደ ያለው ነገር at the end ህገወጥ ነው። እነዚህ ቲክቶከሮች ድምፅ አለን ተከታይ አለን ብለው እየሸፋፈኑ ያሉት ነገር ህገወጥ ነው።
ሰው በህገ ወጥ ሊያወጣት ብሎ ብር ራሱ በልቶ አልተሳካም። እሱ መርዳት ህገ ወጥ ነው። አየሽ ሀቢባ እንትና ጥሩ አመጣሽ ለመሰለሽ ሀቢባ አሁን ሊቢያ ያሉትን ሰዎች እርጂ ስትባል እኔ በመንግስት የሚያስጠይቀኝ ነገር አልሰራም ትላለች። ትዝ ይልሻል?
እሱን ነው እኮ የምልሽ እኔ።
ያ እና አሁን ለምን አባቷ ነው በዛ ለእሱ እንድናደርግ የምትቀሰቀሰው?
እኮ በዛ ተዘዋዋሪ እኮ ህገወጥን እየረዳን እኮ ነው።
ያ።